እንዴት ናችሁ የተከበራችሁ ተመልካቾቻችን? ሰሞኑ የበዓል ነው፣ የኢየሱስ ክርስቶስ የልደት በዓል። እናም ይህንን የኢየሱስ ክርስቶስ የልደት በዓልን የሚጋራውን ቅዱሱንና ንጉሱን የቅዱስ ላሊበላን ጉዳይ እያነሳሳን መቆየት ፈለግን። አብረን እንቆይ። የአክሱም የመጨረሻ ንጉሥ አጼ ድልናኦም ልጁ ንግሥት መሶበ ወርቅ የአገው የመጀመሪያ ንጉሥ ከሆነው ከመራ ተክለ ሃይማኖት ተጋብታ ስልጣኔው ከአክሱም ወደ አገው ስርወ መንግሥት ሊሸጋገር ቻለ ይባላል። በአገው ስርወ መንግሥት ስር 11 ነገሥታቶች ያሉ ሲሆን ከነዚህ 11 ነገሥታቶች አራቱ ቅዱሳን የሚል ማዕረግ ደርበዋል። በይፋ በራሳቸው ስም ቤተ ክርስቲያን ታንጾላቸው ወይም አንጸው ይገኛሉ። እነርሱም ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ ናቸው። የዣን ስዩምና የግርማ ስዩም የሁለት ወንድማማቾች ልጆች ናቸው። እነዚህ አራት ነገሥታት። ነገሥታቱም ኢትዮጵያን እያንዳንዳቸው ለአርባ ለአርባ ዓመታት እንዳስተዳደሯት ታሪካቸው ያስረዳል። የአስተዳደራቸው ወሰንም ከሰሜን ኢትዮጵያ ቀይ ባህርን ተሻግረው እስከ የመን ወደ ታችም እስከ ህንድ ውቅያኖስ ይደርስ እንደነበር ይነገራል። ይህ የእኛ ጥለት ነው። እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ልደቱን ምክንያት አድርገን ልደቱንና ክብረ በዓሉን ከተጋራው የሀገራችን ባለታሪክ ታሪኩን እያነሳሳን እንቆያለን። ቀደም ሲል ከጠቀስናቸው አራት ነገሥታቶች አንዱ ቅዱስ ላሊበላ። ቅዱስ ላሊበላ የተወለደው ከእናቱ ከንግሥት ኪዮርና ከአባቱ ከዣን ስዩም በ1101 ዓመተ ምህረት በላስታ ደብረ ሮሃ ታኅሳስ 29 በኢየሱስ ክርስቶስ የልደት ቀን ነው። በእናቱ ማኅፀን ሳለ ሲወለድ ንቦች እንደሚከቡት፣ በነጫጭ ርግብ አምሳል ንግሥናውን እንደሚያስረክቡት ንግርት ወይም ትንቢት ተነግሮለታል። እንደተነገረለት ትንቢት ንጉሥ ላሊበላ ታኅሳስ 19 በ1101 ዓመተ ምህረት ሲወለድ ንቦች ከበቡት። ወላጅ እናቱ ኪዮርና ደነገጠች። ልጄን ንብ በላብኝ ስትል በአገውኛ ቋንቋ ላል ይበላ አለች። ላል ንብ ወይም ማር ማለት ሲሆን በላ በላ እንደማለት ነው። ማር ይበላል የሚል ፍቺንም ይሰጣል። ንጉሥ ላሊበላ በተወለደ በ42 ዓመቱ ንግሥት መስቀል ክብራን አግብቶ አንድ ልጅ ወልዷል። ልጁ ይትባረክ የአገው ነገሥታት የመጨረሻ ንጉሥ ሆኖ ሀገር እንዳስተዳደረም ታሪኩ ተጽፏል። ላሊበላ በተወለደ በ57 ዓመቱ ከታላቅ ወንድሙ ከገብረ ማርያም የንግሥናውን መንበር ሲቀበል በአንድ በኩል በቤተ ክህነት ዕውቀቱ ቅስና ነበረው። በ66 ዓመቱ ከ1166 ዓመተ ምህረት እስከ 1189 ዓመተ ምህረት ለ23 ዓመታት ብዙዎቻችን እጃችንን በአፋችን ጭነን አጀብ የምንልባቸውን ውቅር አብያተ ክርስቲያናት ሲያንጽ ቆይቷል። ቅዱስና ንጉሥ የሆነው ላሊበላ። ኢየሱስ ክርስቶስ የተወለደበትን ቤተልሔም፣ ያደገበትን ናዝሬት ገሊላ፣ የተሰቀለበትን ቀራንዮ፣ የተቀበረበትን ጎለጎታ ለመጎብኘት ኢትዮጵያውያን ወደ ኢየሩሳሌም ይጓዛሉ።
ይህ ተግባር ከጥንት ጀምሮ ነው። እናም ከጥንት ጀምሮ ኢትዮጵያውያን ወደ ኢየሩሳሌም ሲጓዙ በርካታ ችግሮች ይገጥሟቸው ስለነበር ቅዱስ ላሊበላ ያኔ ራእይ አየ። ያየውም ኢየሩሳሌምን ነውና በዛው በሮሃ አለታማ በሆነው ስፍራ 11ዱን ቤተ መቅደሶች ኢየሱስ ክርስቶስ የተወለደበት፣ ያደገበት፣ የተሰቀለበትና የተቀበረበትን ምሳሌዎች በማገናኘት ሊያንጸው ችሏል። በዚህም ኢትዮጵያውያን ከረጅሙና ከአሰልቺው ወደ ኢየሩሳሌም ከሚያደርጉት ጉዞ ዳግማዊት ኢየሩሳሌም ወደ ሆነው ወደዚህ ስፍራ መሄድና መሳለምን ጀመሩ። እስከ ዛሬም ይህ ቀጥሏል። ታኅሳስ 29 የጌታ የኢየሱስ ክርስቶስ የልደት በዓልና የንጉሡና ቅዱሱ ላሊበላ ልደት በአንድ ቀን ይከበራሉ። እናም በዚህ በላሊበላ ከተማ በየዓመቱ በልዩ ድምቀት ክብረ በዓሉ ይከናወናል። የቅዱስ ላሊበላ የሕንፃ አሰራር እንደተለመደው ከታች መሠረት ተተክሎ ወደ ላይ የመገንባት ጥበብ አልነበረም። ይልቁን አንድ ከፍ ያለ አለታማ ተራራን ከላይ እየቦረቦረ ቅርጽ እያስያዘ ወደ ታች በመውረድ፣ ከመውረድም ባሻገር ወደ ውስጥ ቦርቡሮ በመግባት ወደ ላይ ወደ ጣራውም የመማስና የመቦርቦር፣ የምሰሶ፣ የጣራና ሌሎች ጉዳዮችን ቅርጹንና የምህንድስና ጥበብን የጠበቀ አስገራሚ ውጤት የታየባቸው የሥነ ሕንፃ ውጤቶች ናቸው። እስከ ዛሬ የሚያስገርሙን እነዚህ ሕንፃዎች ታዲያ በመጥረቢያ፣ በመሮና በመዶሻ ብቻ በእጅ የተሰሩ መሆናቸው ጭምር ነው። በሁሉም ውቅር አብያተ ክርስቲያናት ዙሪያ እንደ አጥር በከበባቸው አለት ላይ የተቦረቦሩ ስፍራዎችን እንመለከታለን። እነዚህ ስፍራዎች የንጉሣዊ ቤተሰቦች በድሮ ዘመን ሥርዓተ ቀብር ይፈጽሙባቸው እንደነበር ይነገራል። አሁን ላይ ግን ከ50 ዓመታት በፊት ከእነዚህ ስፍራዎች አጽሞችን ለቅሞ በማውጣትና በሌላ የተዘጋጀ ስፍራ በመቅበር እነዚህ የተቦረቦሩ ቦታዎች የመነኮሳት የመጸለያ ስፍራ ሆነው እንዲያገለግሉ ተደርጓል። በሦስት ምድብ ማለትም በመጀመሪያው ቤተ መስቀል፣ ቤተ ሚካኤል፣ ደብረ ሲና፣ ቤተ ጎልጎታ፣ ቤተ ማርያም፣ ቤተ ደናግልና ቤተ መድኃኔ ዓለም ሲገኙ፣ በሁለተኛው ምድብ ቤተ አማኑኤል፣ ቤተ ማርቆስ፣ ቤተልሔም፣ ቤተ አባ ሊባኖስ፣ ቤተ ገብርኤል፣ ቤተ ሩፋኤል፣ በሦስተኛው ምድብ ደግሞ ቤተ ጊዮርጊስ ይገኛል። እነዚህ 11ዱም ቤተ መቅደሶች ከአንድ ወጥ አለት የተወቀሩ ሲሆን በመሃላቸው የሚለያያቸው ኢየሱስ ክርስቶስ በተጠመቀበት በዮርዳኖስ ወንዝ የተመሰለው የውሃ መውረጃ ስፍራ ነው። በአንድ ስፍራ ያሉት ምድራዊ ኢየሩሳሌምን፣ የሰው ልጅ ደስታንም መከራንም የሚመለከተው በምድር ነውና እነዛ ማሳያዎች ተካተው፣ በምድቡ ሁለት ደግሞ ሰማያዊት ኢየሩሳሌምን፣ ሦስተኛው ምድብ ደግሞ የኖህ መርከብ ምሳሌን የያዘ ነው። በየምድቡ የሚገኙት ቤተ መቅደሶችን አንደኛውን ከአንደኛው በዋሻ፣ በድልድይ ተቆፍረው በተዘጋጁ ቦይ መሰል መተላለፊያዎች እርስ በርስ የተገናኙ ናቸው። የግንባታ ጥበብ የዘመኑ የምህንድስና ውጤት እጅን በአፍ የሚያስጭን አስገራሚ ሥራ። ይህ ቤተ ማርያም የተሰኘው ቤተ መቅደስ ነው። የቅዱስ ላሊበላ የመጀመሪያ ሥራ እንደሆነ ይነገራል። ለኢየሱስ ክርስቶስ የልደት በዓል ዘወትር ታኅሳስ 29 እነሆ የዓለም መድኃኒት ዛሬ በዳዊት ከተማ ተወለደ እያሉ ካህናት አባቶች ግማሹ ከላይ ግማሹ ከታች፣ የላይኞቹ በመላእክት ምሳሌ፣ የታችኞቹ በሰው ልጆች በተለይም የክርስቶስ መወለድን ሰምተው ባመሰገኑ እረኞች ተመስለው ያመሰግናሉ።
ማርያምን የከበበው የድንጋይ አለት ማሜ ጋራ ይሰኛል። በዚህ በማሜ ጋራ ላይና በታችኛው ስፍራ ላይ ሆነው ነው ካህናቶቹ ያሬዳዊ ዝማሪያቸውን የሚያቀርቡት። ቤተ ማርያም በአራቱም አቅጣጫ ቤተ ክርስቲያኖች ከበውታል። በስተ ምስራቅ ቤተ መድኃኔ ዓለም፣ በስተ ምዕራብ ቤተ ጎልጎታ፣ በስተ ሰሜን ቤተ መስቀልና በስተ ደቡብ ቤተ ደናግል ናቸው። 10 ሜትር ጥልቀት ያለው ጉድጓድ በውሃ ተሞልቶ በዚሁ በቤተ ማርያም ቤተ ክርስቲያን አጠገብ ይገኛል። ይህን ጸበል ጠጥተው መካኖች ልጅ የሚያገኙበት ተአምር የሚፈጸምበት መሆኑን የቤተ ክርስቲያኑ አባቶች ይመሰክራሉ። ይህ ደግሞ በቤተ ማርያም ቤተ ክርስቲያን መስኮት ላይ የሚገኝ የመስቀል አይነት ነው።
ይህ የምታዩት መስቀል በህንድ የቡዲስት the sign of sun ብለው ያምኑበታል። በጀርመኒ ደግሞ vertical ሆኖ ሂትለር ወይም ናዚ ብለው የናዚ አርማ ብለው ያስባሉ። ይሄኛው ከናዚም በፊት በመሆኑና በቅዱስ ላሊበላ ዘመን ጊዜ ሶስተኛው የመስቀል ጦርነት ስለነበረ ንጉስ ላሊበላ ይሄን የሰላም ምልክት ብሎ ነው የሰየመው። በሶስተኛው የመስቀል ጦርነት ጊዜ አንድ ክርስቲያን ከአንገቱ መስቀል ካደረገ መስቀል የያዙትን ይገደሉ ስለነበረ በዛን ሰዓት ንጹህ የሆኑ ክርስቲያኖች ተ የሚለውን መስቀል በመካከል ላይ ሰርተው አቅጣጫውን ቀይረው የሰላም ምልክት ብለው ይጠቀሙበት እንደነበረ የሚያሳይ አሁንም የሰላም ምልክት ሆኖ የሚጠራ መስቀል ነው እንጂ ናዚዎች ወይም ጀርመኖች ቀድሞ የሰሩት አይደለም። ኮፒ አድርገው የወሰዱት እንደሆነም እንድታውቁ ነው።
ቅዱስም ንጉስም የሆነውን የላሊበላን ታሪክና ውቅር አብያተ ክርስቲያናቶቹን እየቃኘን ነው ቆይታ እያደረገን የምንገኘው። እነዚህ አብያተ ክርስቲያናት በሶስት ምድብ የተመደቡ ናቸው። በተለይ ደግሞ ያካተቷቸው ጉዳዮች ኢየሱስ ክርስቶስ የተወለደበትን ቤተልሔም፣ ኢየሱስ ክርስቶስ ያደገበትን ናዝሬት ገሊላ፣ ኢየሱስ ክርስቶስ የተሰቀለበትን ቀራንዮና ኢየሱስ ክርስቶስ የተቀበረበትን ጎልጎታ የሚያመላክቱ ይዘቶች ያሏቸው ናቸው እነዚህ ውቅር አብያተ ክርስቲያናት። ስለዚህ እነዚህ ውቅር አብያተ ክርስቲያናት ዛሬም ድረስ የኢየሱስ ክርስቶስን በተለይ ደግሞ የዳግማዊ ኢየሩሳሌምን ወክለው እስከ ዛሬ ድረስ ዘልቀዋል። እንቀጥላለን። በዚህ በቤተ ማርያም ቤተ መቅደስ አምደ ብርሃን የብርሃን ምሰሶ ይገኛል። መጽሐፍ ቅዱስን መሠረት ያደረጉና ምሳሌ የሆኑ የጥንታውያን ስዕላትም በዚሁ ይገኛሉ። በልዩ ልዩ ሐረጋትና በተቀረጹ ጌጦች ጭምር ያሸበረቀ መቅደስ ነው ቤተ ማርያም።
ይህ ፊት ለፊታችሁ የሚታየው ምሰሶ አምደ ብርሃን ይባላል። አምደ ብርሃን ማለት የብርሃን መሰላል። እነዚህ ምስጢራዊ ቦታ ከመሆናቸውም የተነሳ እንደምታዩት በሸማ ጨርቅ ተሸፍኖ ይኖራል። ከ16ኛው መቶ ክፍለ ዘመን ጀምሮ እስካሁን ድረስ ከካህናት በስተቀር ማንም መንካት አይችልም። ምክንያቱም እንደ ጽላተ ሙሴ ስለሚቆጠር። ስለዚህ በመጀመሪያ ንጉሥ ላሊበላ አብያተ ክርስቲያናትን የት ቦታ ማነጽ እንደሚችል የታየችው ምልክት ናት ይቺ።
በቤተ ማርያም ዙሪያ ቤተ መስቀልና ቤተ ደናግል ይገኛሉ። በቤተ መስቀል ከውጭኛው ግድግዳ 10 ሐረጋት ተስለው ይገኛል። እነዚህ 10ሩ ሐረጋት በአስርቱ ትእዛዛት ምሳሌ ቅዱስ ላሊበላ 10 ቤተ መቅደስን ከአንድ አለት መፈልፈሉን ለማስረዳት ምሳሌ ነው ይላሉ።
በነገራችን ላይ 11ኛው ቤተ መቅደስ ከ10ሩ ቤተ መቅደሶች ራቅ ብሎ የተወቀረ በመሆኑ ነው 10 ሊባል የቻለው። ቤተ መስቀል 11 ሜትር ከፍታና 34 ሜትር ስፋት ያለው በአራት ምሰሶች ረድፍ አማካኝነት የታነጸ ነው። ይህ ፎቅና ምድር የሆነው ስፍራ ከላይ ቅዱስ ላሊበላ ይጸልይበት የነበረ ስፍራ ሲሆን ከስር ደግሞ ቅዱስ ላሊበላ በሥጋ ሲያልፍ አቡነ ገብረ መንፈስ ቅዱስ የገነዙበት ስፍራ እንደሆነ ይነገራል። ከዚህ ስፍራ በስር በኩል ደግሞ የኢየሱስ ክርስቶስ የቀብር ስፍራ ጎልጎታ ምሳሌ የሆነው ቤተ ጎልጎታ ስላለ በዛ ስፍራ ደግሞ የቅዱስ ላሊበላ የቀብር ቦታ ይገኛል። የራሱን የቀብር ስፍራ ጭምር በቤተ ጎልጎታ በ97 ዓመቱ ከ5 ወራት ከ3 ቀን የኢየሱስ ክርስቶስ ግንዘት ምሳሌ ባለበትና ቤተ ጎልጎታ ብሎ በሰየመው ስፍራ አጽሙ ሊያርፍ ችሏል። ቤተ ጎልጎታ ከቤተ ደብረ ሲና በስተሰሜን የሚገኝ አለት ፍልፍል ቤተ ክርስቲያን ሲሆን ቤተ ጎልጎታ አንድ ውጫዊ የግድግዳ ገጽታ ብቻ ሲኖረው ውስጡ 3 ታቦታትን ይዟል። ቤተ ጎልጎታ ውስጥ የኢየሱስ ቤትና የኢየሱስ ክርስቶስ መቃብር በሚባሉ ሁለት ቦታዎች ይከፈላል። ቤተ ሚካኤል ከሌሎቹ የላሊበላ አብያተ ክርስቲያናት የሚለየው በመቅደሱ ጎንና ጎን 12 ከአለት የተቀረጹ ምሰሶዎችን የያዘ ነው። ይኸውም 12ቱን ደቀ መዛሙርት የሚወክል ነው ይባላል። ቤተ ደናግል ከቤተ ማርያም በስተደቡብ የሚገኝ 27 ሜትር ከፍታና 36 ካሬ ስፋት ያለው አነስተኛ ቤተ መቅደስ ነው። ቤተ መቅደሱ መታሰቢያነቱ በ14ኛው መቶ ክፍለ ዘመን ሮም ነግሶ በነበረ በጁልየስ ቄሳር ዘመን ለክርስትና እምነታቸው ሲሉ በአደባባይ ለተሰየፉና ሰማዕትነትን ለተቀበሉ ደናግላን ነው። ይህ ቤተ መድኃኔ ዓለም ነው። በስፋትና በትልቀት ግዙፉ ውቅር ቤተ ክርስቲያን ነው። 11.5 ሜትር ከፍታ፣ 33 ሜትር የጎን ርዝመት፣ 23 ሜትር ከፊት ለፊትና ከጀርባው ከፍታ አለው። ቤተ መድኃኔ ዓለም የቅዱስ ላሊበላ ሁለተኛው ሥራው ነው። በስፋቱ በአብርሃም ድንኳን ይመሰላል። በቤተ መድኃኔ ዓለም በስተ ምስራቅ 6 በ6 ሜትር ስፋት ያለው የቤተ መድኃኔ ዓለም ቤተልሔም ይገኛል። ከአለት ግድግዳ ተፈልፍሎ የተሰራ። በቤተ መድኃኔ ዓለም በውስጠኛው ክፍል ከሚገኙ የድንጋይ ምሰሶዎች በአንዷ ከላይ ክፍት ቦታ ይገኛል። ይህ ክፍት ቦታ የቅዱስ ላሊበላ መስቀል አፍሮ አይገባ ተቀምጦበት የነበረ ስፍራ ነው። ይህ ማለት አፍሮ አይገባ መስቀል ለቅዱስ ላሊበላ ከሰማይ የወረደለት መስቀል ሲሆን ዛሬም ድረስ ለአማኞች ተአምር እየፈጸመ ይገኛል። ለዚህም ነው አፍሮ አይገባ የተባለው። በ1889 ዓመተ ምህረት ይህ መስቀል በቤልጂየማዊ ቱሪስት ተሰርቆ ወደ ቤልጂየም ሀገር ተወስዶ በሁለተኛ ዓመቱ መመለሱ ይታወሳል።
አፍሮ አይገባ ገባሬ ተአምር ዘላሊበላ የተሰኘው መስቀልን ከሰማይ እንደወረደ የተቀመጠበት ቦታ ነው። ቢጣላ ስለነበረ መስቀሉ ሲወጣ አስታራቂ በመሆኑና የታመሙትን በመፈወሱ አፍሮ አይገባ ገባሬ ተአምር ዘላሊበላ ተብሎ ተሰይሟል። ይህ መስቀል 7 ኪሎ ግራም ያክል የሚመዝን ንጹህ የወርቅ መስቀል ነው።
ቅዱስም ንጉስም የሆነው ላሊበላ 23 ዓመታት እነዚህን 11 አብያተ ክርስቲያናት ከአንድ ወጥ አለት ሲፈለፍል ቆይታ አድርጓል። እነዚህ 11 ውቅር አብያተ ክርስቲያናት ዛሬም ድረስ በዓለም አቀፍ ደረጃ አጀብ እያሰኙ ቆይተዋል። ሀገራችንን ሰላም ያድርጋትና አሁንም አጀብ እያሰኙ ይቀጥላሉ።
በርካቶች ቱሪስቶች ወደ ሀገራችን እንዲመጡ ምክንያት ናቸውና። የአብርሃም፣ የይስሐቅ፣ የያዕቆብ የመቃብር ምሳሌዎች በዚህ በቤተ መድኃኔ ዓለም ይገኛሉ። ምክንያት የሦስቱም መቃብር በኢየሩሳሌም እንደመገኘቱ ይህ ስፍራ ዳግማዊት ኢየሩሳሌም ነውና የመቃብሮቹ ምሳሌ ለዚህ ነው። ቤተ አማኑኤል 18 በ12 ሜትር ስፋት ያለው ቤተ ክርስቲያን ሲሆን በውስጡ አራት የዓለት አምዶች፣ ሦስት የመግቢያ በሮች ሲኖሩት የበሮቹ ሳንቃዎች ወይም የጣውላ መዝጊያዎች 800 ዓመታት ያስቆጠሩ ከእንጨት የተጠረቡና እስካሁንም ብዙ ጉዳት ያልደረሰባቸው ናቸው። ቤተ አማኑኤል እንደ ቤተ ማርያም ዙሪያውን በማሜ ጋራ የተከበበ ነው። በስፋት ከቤተ መድኃኔ ዓለም ቀጥሎ ሁለተኛው ነው። ዘወትር ታኅሳስ 29 የዋዜማ የማህሌት የምስጋና አዳር የሚጀመረው በዚሁ በቤተ አማኑኤል ዙሪያ ነው። ቤተ መርቆሬዎስ በሰማዕቱ በቅዱስ መርቆሬዎስ ከመሰየሙ በፊት የፍትሕ አገልግሎት ይሰጥበት እንደነበር መረጃዎች አሉ። ሕንፃው ለበርካታ ዓመታት ፈርሶ ነበር። የአካባቢው ሕዝብ በ1982 ዓመተ ምህረት ገንዘብ በማሰባሰብና በማስተባበር መልሶ የመገንባት ሥራውን ማከናወኑ ይነገራል። ቤተ አባ ሊባኖስ ከውቅር አብያተ ክርስቲያናቱ ይህንን ያነጸችው የቅዱስ ላሊበላ ባለቤት ንግሥት መስቀል ክብራ እንደሆነች ይነገራል። ቤተ ክርስቲያኑም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብር ላገኙት ለአባ ሊባኖስ ይሆን ዘንድ የተሰየመ ነው። ቤተ ገብርኤል የቤተ ክርስቲያኑ መግቢያ የሚጀምረው ከቤተልሔም ፊት ለፊት በስተ ምስራቅ በኩል ሲሆን በሌላ ጎን ከቤተ አማኑኤል በሚመጣ ተሻጋሪ ድልድይም መግባት ይቻላል። ይህ ብዙዎች ስለ ቅዱስ ላሊበላ ሲነሳ በአእምሯቸው ድቅን የሚልባቸው በመስቀል ቅርጽ የተሠራው የቤተ ጊዮርጊስ ውቅር ቤተ ክርስቲያን ነው። ይህ ቤተ ክርስቲያን የኖህ መርከብ ምሳሌ ነው። በውጪው 15 ሜትር በውስጡ 10 ሜትር ከፍታ ያለው ሲሆን ከዛሬ 400 ዓመት በፊት የነበረ የቅዱስ ጊዮርጊስ ስነ ስዕል የሚገኝበት ነው። ይህ ሕንፃ ቤተ ክርስቲያን የቅዱስ ላሊበላ የመጨረሻው ሥራው እንደሆነም ይነገራል። በተለይ በየዓመቱ ታኅሳስ 29 የሀገራችን ሕዝቦች ለመንፈሳዊ በዓል የሚጓዙበት፣ በሚመለከቱት ሁኔታ እጹብ ድንቅ የሚሉበት አጋጣሚ በተባበሩት መንግሥታት ድርጅት የሳይንስ የትምህርትና የባህል ተቋም ዩኔስኮ በ1979 ዓመተ ምህረት የዓለም ቅርስ ሆኖ የተመዘገበ። በ16ኛው ክፍለ ዘመን አንድ አውሮፓዊ ተጓዥ ይህንን ድንቅ ቅርስ ተመልክቶ ያየሁትን ብናገር ማንም እንደኔ ካላየ በፍጹም አያምነኝም ሲል ተናግሮ ነበር። ዛሬ ላይ ግን በሀገራችን ያለመግባባት ጉዳይ በሚፈጠሩ ጦርነቶች ቅርሱ ተጋላጭ ሆኖ አቤቱታ እየቀረበ ነው። ጥሪ ለሰላም፣ ጥሪ ለመግባባት፣ ጥሪ ለሀገር ቅርስ ጥበቃ፣ ቅርሱን ጠብቀው ካቆዩት አባቶች እንኳን አደረሳችሁ። መልካም በዓል።